الله وبركاته። ሰላም እንዴት ናችሁ? የዋህ ዩቲዩብ ተከታታይ ታዳሚያን በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ الحمد لله رب العالمين በጣም ሰላም ነኝ። ረመዳን እንዴት ይዟችኋል? በእኔ በኩል አልሐምዱሊላህ በጣም ሰላም ነኝ። አልሐምዱሊላህ ቆንጆ ነው። እንዴት ነው ለይለቱል ቀድር? እንግዲህ ሁላችንም በዱዓ እንበረታታ። እንግዲህ ተሐጁድ 10ኛው ቀን ላይ ደርሰናል ማለት 21ኛው ነው ያለ ነው። ሁላችሁም በዱዓ በጸሎት በርቱ። ለተቸገረ አላህ ይረሕምቃቸው፣ እንዲሁም ለታመሙ አላህ ፈረጃውን፣ ለተጨነቁም ለታመሙም አላህ አፊያቸውን ይመልስላቸው። ለመላ ኢትዮጵያ በሙሉ ሀገራችን ሰላም ያደርግልን። እንዲሁም ለመላው እምነት ለክርስትና እምነት ተከታታዮቻችን እንዲሁም እህት ወንድሞቼ፣ ጓደኞቼ እንኳን አደረሳችሁ እላለሁኝ። ለበዓላችሁ እንግዲህ ያው እፊታችሁ ላለው በዓል እንግዲህ ሁላችሁም እንኳን አደረሳችሁ ብያለሁ። እንግዲህ ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁ ላላችሁም ለምታበረታቱኝ ከልብ አመሰግናለሁ። ሲቀጥል ዛሬ ደግሞ የሆነ ቪዲዮ አለኝ ያየሁትኝና ያው ላታውቁት ትችላላችሁ፣ የምታውቁት ታውቁታላችሁ፣ ግን የማታውቁት ደግሞ እኔ ያሳውቃችኋለሁ። ምክንያቱም መፈትፈት እወዳለሁኝ ማለት ነው። ያው እኔም አንዳንዴ መፈትፈት እንደሚወደው ሁሉ ደግሞ የሰው ሕይወት ውስጥ አገብቼ ደግሞ መፈትፈት እወዳለሁ። ምክንያቱም ዓለም እንዲህ ናት። አንድ ትገለበጥ ለአንዱ ጥሩ ሲሆን ለአንዱ መጥፎ ይሆናል እና ደግሞ አንዱ ያነሳና አንዱ ይጫወትበታል። እንግዲህ ብሬክስ ሀበሻዊ ተጫውቶብን ያው ነግሬያችኋለሁ። በመጀመሪያ ቪዲዮ ሰርቻለሁ፣ ታች comment ስር አስቀምጬላችኋለሁ ማለት ነው። አሁንም አስቀምጥላችኋለሁ። ለማስመሰል የማይደረግ ዘዴ መላ የለም። ፊክስና ሽንኩርት እየከተፉ ያስመስላሉ እውነተኛ ታሪክ ብለው እንግዲህ አልፈውታል ማለት ነው። እንግዲህ YouTuber ነው እንግዲህ እኛም ጀምረነዋል አይደል? ስለዚህ ሁላችሁም ያው ለማለፍ ሲባል ግን ትልቅ እኛ ትንንሽ ዩቲዩበሮች እናድርገው እንጂ ትልቅ ዩቲዩበሮች ግን ከአቅም በላይ ባታካብዱ ደስ ይለኛል። ሲቀጥል ደግሞ ወንድማችን ደግሞ ማነው ስሙ ቶፊቅ ነው አይደል? ቶፊቅ ደግሞ አዲስ prank ይዞላችሁ መጥቷል። ግንባሩን ታሽጎ ምናምን እዚህ ጋር እዚህ ጋር ምናምን ለፍጥሪያ ሄጄ ተደብድቤ መጥቼ እያላችሁ ቪዲዮ ሰርቶላችኋል። እንግዲህ እናንተ የምትፈልጉ እንደዚህ ነው እንጂ ከትንንሽ YouTuber ንጹህ እናገኝ ጥሩ ነገር ምክር እናገኛላችሁ ብላችሁ ስለማታስቡ አሁን ወደ መጣሁበት ሀሳብ ልውሰዳችሁና ለሀሳቡ ሁሉ እሰጣለሁኝ አስተያየት ማለት ነው። እንግዲህ የዳውድ ዩቲዩብ ሰሚራ ዩቲዩብን ታውቋታላችሁ። ዳውድ ዩቲዩብ ሀገር ቤት ገብቷል። ዳውድ ዩቲዩብ ሚስቱ ሳውዲ አረቢያ አለች። ዳውድ ዩቲዩብ እና ሰሚራ ዩቲዩብ ጣልቃ እንግዲህ እናታቸው የዳውድ ዩቲዩብ እናት እንግዲህ ጣልቃ ትዳራቸው ላይ ሳትገባበት አትቀርምና እንግዲህ ምን ብላለች? ሚዲያ ላይ የተከታተልኩትን ማስተያየት እሰጣችኋለሁ። ያው በትዳር ትዳር ላይ ያላችሁ ትዳር ያላዛችሁም ትዳር የላያዛችሁም ለሁለታችሁም ጥቅም ይሆናልና የራሴ የተሰጠኝ ወይም የራሴ የማውቀውን ትምህርት ጣል ጣል አደርግላችኋለሁ እና ቪዲዮውን እንስማና ተመልሰን እንመጣለን። አብራችሁን ቆዩ፣ የትም እንዳትሄዱ።
ሀገር ነው የኖረው። አሁንም ደግሞ ያው ከቤተሰብ ተለይቶ ነው እያለ ያለው። ብዙዎቻችሁ በጣም አንዳንድ እኔ ራሴ ገባ ብዬ ሳይ በባለቤቱም እየገባችሁ አንዳንድ ነገር የምትሉ እየሰማችሁ ነው። ሱብሃንአላህ ሀስቢ የለሁ ነው መለኪል። ከባድ ነው እንዳሰባችሁት ሁሉም ነገር በትዳር ዓለም ሰው ሲኖር እንዳሰበው አይስተካከለለትም። ሀቂቃ ለምን መሰላችሁ? እኛ ወደን አይደለም። ልጅቷ በጣም ልጇን እንኳን ልጅቷን እንኳን ሰታት ይዞ ና ይዘህልና እያልነው እዚህ ግቢ ውስጥ እንዲታድግ ብዙ ነበር የለመናት። ሀስቤላ እኛ እንዳሰብነው አይደለም፣ እምቢ ብላ ነው። ልጄን ብዙ የምትሉ ልጆች አይቻለሁ። በራሴ ስልክ ገብቼ አይቻችኋለሁ። ግን ጥሩ አይደለም። እኛ በራሳችን ኑሮ ላይ አትፍረዱ። እሷ ኢንሻአላህ ከመጣይ አልሐምዱሊላህ ሚስቱ ናት። ካልመጣይ ደግሞ በገመድ ጎትቶ አያመጣትም። ሀቂቃ ከባድ ነው። እሱ የስራ ሰው ነው፣ ስራውን ይስራ። እኔ ዛሬ አይቻችኋለሁ። እሱ አልነገረኝም ሀቂቀተን፣ ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው የደማው። ምክንያቱም እኔ ሳልቀር እናቴ ሳልቀር ልጅቷን እንኳን ላኪልን ይዟት ይምጣ እያል አባብለናት ነበር። እሷንም እኛ እንደ ቤተሰብ አልቆጠረችንም። ሁላችሁም ፍረዱት። በጣም በጉጉት የምጠብቃት ልጅ ነበረች እንኳን ሁሉም ግን ቤተሰብ አለው። ሰው ልጁን አምጥቶ ይህንን ቤተሰብ ማሳደግ ያቅታል።
እንደ ማንኛውም ኑሮ እንኖራለን። አልሐምዱሊላህ። ብዙ የምትሉ ግን ይቅርታ አድርጉልኝ፣ ደጋገምኩት በረመዷን ማለት ነው ስላየኋችሁ ነው። እሱ የስራ ሰው ነው፣ ተንከራቶ የሚሰራ ነው። ከፈለገችው ሚስቱ ናት፣ ካልፈለገችው ደግሞ በእሷ ብቻ አይደለም የሚኖረው ሀቂቀት።
እሺ እንግዲህ
እንግዲህ ቪዲዮን እንደሰማችሁት ነው ማለት ነው። ሁላችሁም ያኔ የሚጨመር የሚቀነስ የለም። ያው እናት ለልጇ ሟች ናት። ከእናቷ የልጅ ሚስቱን አታስበልጥም። እናት የራሷ የሚሰማትን ሀሳብ ሰጣለች ማለት ነው። እንግዲህ ከዚህ ቪዲዮ እንደተረዳሁት ልጁ ምንም ጥፋት የለበትም ማለትም እችላለሁ። ምክንያቱም ወንድ ልጅ ከሰራ ካስተዳደረሽ ግዴታ አረብ ሀገር ግርድና ተቀመጭ ያለሽ የለም። ወንድ ልጅ ካስተዳደረ፣ ወንድ ልጅ መስራት ከቻለ፣ አለኝ ካለ አንቺ ምንድን ነው አረብ ሀገር ላይ ቁጭ ብለሽ ባልሽ አንድ ሀገር አንቺ አንድ ሀገር። ምክር የምሰጥሽ አንደኛ ለሰሚራ ነው ማለት ነው። እንደኔ አሁን ሁለተኛ እርጉዝ ነሽ መስሎኛል። ተወልጄ አልተወልጄ አላህ አለም አይቼሻለሁ እርጉዝ እንደሆንሽ፣ አንድ ልጅ ይዘሻል። አሁን ሁለተኛ እርግዝና ላይ ነሽ። አላህ አይሳ ነው። የልጅሽ ደግሞ በረካ ደግሞ አይታወቅም። የበለጠ ኑሮ ትኖራላችሁ። እንኳን አሁን አልሐምዱሊላህ YouTuber ተጠቃሚ ናችሁ። ልጁም የስራ ሰው ነው፣ ሱቅ አለው፣ ይሰራል። እሱ ከሰራ አንቺ አረብ ሀገር ምን አለሽ? ሁለተኛ አግብቶ ወይኔ ከማለት ሂደሽ ባልሽ ነይ ካለሽ፣ አንድ ወንድ ልጅ እኮ ኑ ካላችሁ ባሉ ትእዛዝ ሰጦሽ ማለት ነው። ነይ ካለሽ በዛ ሰዓት ካልመጣሽ የመፍታት መብት አለው። ማንም አያስገድደውም። ገባሻ? አንቺ ትዳርሽን የምትፈልጊው ልጅሽን ማሳደግ ተለይተሽ ማሳደግ የምትፈልጊ ከሆነ ለምን የማትሄጂ ሀገርሽ? እኔ ላንቺ ነው ትምህርት የምሰጥሽ። ምክንያቱም ካለሽ መስተዳደሪያ ካላችሁ ተለያይቶ ኑሮ ትዳር ምንም ጥቅም የለውም። ምክንያቱም ወንድ ልጅ ትዳር ይፈልጋል። አንቺ የማትፈልጊ ከሆነ እሱ ትዳር ይፈልጋል። ምክንያቱም ትዳር የሚያምረው ጎጆና ኑሮ የሚያምረው በትዳር ላይ ነው ማለት ነው። እና አንቺ ትዳርሽን የምትፈልጊ ከሆነ ነይ ካለሽ ወንድ ልጅ መሄድ አለብሽ። አንዳንዶች ኮሞ YouTuber ኦች እና አንዳንድ commentator ኦች ደግሞ በማይገባችሁ አትግቡ፣ በማታውቁት ህይወት አትፈላሰፉ። የራሷ ህይወት ይኖራታል። የሚመቻት ከሆነ ይመቻታል፣ የማይመች ከሆነ ንገሪው፣ አግባ፣ አፉሊላህ በይው። እሱ የፈለገውን የማግባት መብት አለው። አይ ከአንቺ ምርጫ ከሰጠሽው፣ አንቺ ነይ ብለሽ አንቺ የማትመጭ የማትሄጂለት ከሆነ በወቅቱ ልጁ ያግባ። ምክንያቱም ገና ወጣት ነው፣ ብዙ ነገር ይጠብቀዋል፣ ብዙ ነገር ማየት ይፈልጋል እና ማግባት መብቱ ነው። ግን እንደኔ እንደኔ ልጆች አሉሽ፣ ሁለት ልጆች አሉሽ። ልጅን ተለይቶ ከባለ ትዳር ሌላ ልጅ ሌላ ባል ሌላ ድስት ከማማሸት፣ እሱም ሌላ ድስት ከሚያማሽ፣ አንቺም ሌላ ድስት አንደኛ ሁለተኛ ልጅ ወልደሽ ሌላ ባል ከመፈለግ ትዳርሽ ይሻልሻልና በሰላም ሀገርሽ ገብተሽ እንደ ማንኛውም ኢትዮጵያውያን ትዳርሽ ኑሪ። እንደ ማንኛውም እናት አባቶች እንደሚኖሩ ትኖሪያለሽ። መቼም ተደላልቆ ኑሮ የለም ኢትዮጵያ ላይ። ሀመሜታ ለኩርሲ መቼም አትይውም አይደል? ስለዚህ የኖርሽበትን ኑሮ መቼም አትረሺውም። ስለዚህ በቃ ዘላለምሽን ኑሮ ዘላለምሽን ስደት አንዳሉ ሁለት ልጅ ይከብዳልና ሀገርሽ ከባልሽ ከቤተሰቦችሽ ጋራ ኑሪ እላለሁኝ። የራሴ ምክር ነው። ለ commentator ኦች ደግሞ የምሰጣችሁ አስተያየት አይመለከታችሁም። አማት ምናምን እንግዲህ ለእሷ እዳ አላየቻትም። የአማትነት የእናትነት መቼም ከልጇ አማት ማለት እኮ ከእሷ ከወንድ ልጇ በላይ እኮ የልጅ ሚስቷን አታቀርብም። ይህ እኮ የታወቀ ነው። የእሷ እናት የሰሚራ እናት ደግሞ የልጅ ባልየውን ከእሷ በላይ ከልጇ በላይ አታቀርበውም። ገባችኋል? እና በማያገባችሁ አትፈላሰፉ። እናቲቱ ከእናቷ በላይ የራሷን ልጅ ታውቃለች። ነይ ብለዋት ሰጣ ልጅሽን ላኪ ብለው ልጅሽን ላኪ እንያዝልሽ ብላ ካለቻት እንግዲህ የራሷ ጥፋት ነው። መለትም አለመላክም እንግዲህ ልጅ ማሳደግ ነው ልጅ የምፈልግ ካለች okay። ግን አማ ግን prank ልታደርጉ ከሆነ ምናልባት እየጾማችሁ በጾማችሁ መሀል ላይ እያፈጠራችሁ ምግብ አቅርባችሁ እናት ትልቅ ሰዎችም አላችሁና አላህን ፍሩ። ሲቀጥል commenter አይመለከታችሁ። መጀመሪያ ትዳርን እዩ። ከትዳር ውስጥ ምን አለ? ከትዳር መሀል ላይ ምን አለ? እናት ጣልቃ የምትገባበት የራሷ ምክንያት ይኖራል። ምክንያቱም ወንድ ልጅ ልጇ ነውና እንዲጎዳባት አትፈልግም፣ ወይም ሌላ ቦታ ላይ እንዲዘላዘልባት አትፈልግም። ምክንያቱም በትዳር ላይ አድርጋ መያዝ ትፈልጋለች። እናቷ የልጇን ገጸ ባህሪ ስለምታውቀው ስለምትረዳው ምን እንደሚፈልግ በልቶ ምን እንደሚፈልግ ምን እንደሚሰማው እናት ናት ታውቃለች። ስለዚህ በማያገባቸው አትፈላሰፉ፣ በማያገባቸው አትፈላሰፉ። የሚጠቅማት የሚጎዳት ሰሚራ ብቻ ናት። ትዳሬን የምትለዋ ሁለት ልጅ የወለደችው ነገ ማዳ ብትንከራተት ማንም ወንድ ቀና እንኳን ሁለት ልጅ ወልደሽ አንድ ልጅ ወልደሽ ማንም ወንድ ቀና ብሎ የሚያይሽ የለም። እንደኔ እንደኔ በሰላም ሀገርሽ ገብተሽ ጎጆሽን ወጠሽ እንደ ማንኛውም ኢትዮጵያውያን ትኖሪያለሽ። አለቀ። ልጅሽን ከባልሽ አሳድጊ፣ ከባልሽ ጋራ ከባልሽ እናት ጋር ማንኛውም ይሁን የሰራችሁት ኑሮ ካላችሁ ዩቲዩብ እየሰራችሁ ነው። ዩቲዩብ ሀገር ያውቃችኋል። ትተዳደሪያለሽ። የሚያስተዳድር ባላለሽ ነይ ብሎሻል። በሰላም በጤና ወደ ሀገርሽ ግቢ። ስለ እናቲቱ ምንም አስተያየት አትስጧት። እናት ናት። ከእናንተ በላይ ራሷ የልጇን ባህሪ ታውቃለች። ጎትተን አናመጣሽም። እውነቷን ነው። አረብ ሀገር ተቀምጣ እኔ ብላ ገመድ ልካ አትስባትም። የሚጠቅማትና የሚጎዳትን ትልቅ ናት። ሰሚራ ታውቃለች። ትዳሯን የምትፈልግ ከሆነ ትሄዳለች፣ የማትፈልግ ከሆነ ትድረዋለች እናቱን። እናቱ እንደገና ደግሞ ሌላ ህይወት ማየት ይፈልጋል። ልጁ ገና ወጣት ነው እኮ ያስፈልገዋል። ገና እሳት ላይ ያለ ልጅ እንዴት ነው ዝም ብሎ ጎጆ አልባ የሚቀመጠው? አንድ አይሉ ሁለት ልጅ ወልደው። ስለዚህ ትዳሯን እያበላሸችው ያለችው ወንዱ ልጅ ሳይሆን ሴቲቱ ናት። እሷ ካልሄደች አንድ ሀገር ባልየው ሌላ ሀገር፣ ሚስቲቱ ሌላ ሀገር የማይሆን ነገር ነው እና እውነቱን የተናገረችው እናቲቱ። ምን ሆናችሁ የምትቀባጥሩ? ብዙ ዩቱበሮች አይቻችኋለሁ፣ እየሰማችሁ ነውና አትቀባጥሩ፣ በማያገባችሁ አትቀባጥሩ። አማት ምናምን መጀመሪያ የትዳር ማን ሲጣጣም ትዳር የሚጥመው ባንድ ነው። ባልና ሚስት አንድ ሀገር ሲሆን ነው እንጂ ተለያይቶ ትዳር አያምርም። ስለዚህ እውነቷን ነው፣ እውነቱን የነገረችው። የሚሆናት ከሆነ ትዳሯን ትመስርት፣ የማይሆናት ከሆነ أهلا وسهلا ሌላ ቆንጆ ሴት ትድረዋለሁ አለች። ትዳራት ትድረው ትዳረው እናንተ አይመለከታችሁም። የሚቆጫት ልጅ ወልዳ ሁለት ልጅ ይዛ ከመለቃቀስ በዚህ ሀገር ቤት ትዳር የሚሆናትን ውሳኔ መወሰን ያለባት ሚስቲቱ ብቻ ናት እንጂ YouTuber አፋችሁን ዝጉ ላለውኝና የነበረኝ የዛሬ የራሴን እማቀውን በትዳር ዓለም ስትኖሩ ጥሩና መጥፎውን ትማራላችሁና ለአንዳንድ ደግሞ ገና ላላገባችሁ ወይም አግብታችሁ ደግሞ ሀገራችሁ ዛዛ ለሆናችሁ ደግሞ ትምህርት እንሰጣችኋለን እና ለትምህርቴ ለአስተያየታችሁ ከተመቻችሁ ታች comment ስር አስተያየታችሁን ስጡኝ። እንግዲህ share comment አድርጉኝ እላለሁ። የዛሬ የነበረኝ ፍትፈታ በዚህ ይቋጫል። والسلام عليكم ورحمة الله وبركاته።